በሁለቱም በስጋህም ትሰማለህ፣ ደግሞ የነፍስም ደግሞ መስማት አለ።
የለም። ለምሳሌ አሁን መስማት የስጋ ባህሪ ሆኖ አያውቅም። ለምሳሌ በተለያየ አደጋ ምክንያት ሰዎች መስማት ሊያቆሙ ይችላሉ አይደለ?
ትክክል።
Okay፣ ይሄ ስጋዊ ነው አይደለ?
አዎ።
Okay፣ ግን ይናገራሉ ታውቃለህ አይደል? አንድ ሰው አይሰማም ማለት መናገርና መስማት ሊያቅተው ይችላል በሆነ ምክንያት አይደል?
Yeah፣ አዎ።
ግን መናገርና መስማት የሚባለው ባህሪ ቆመ?
የስጋዊ ባህሪው ይቆማል። I don't know፣ በሌላ መንገድ ይቀጥል አይቀጥል I don't know።
አሃ፣ ምን ሆናለሁ እንደሚ ይቀጥላል እንጂ የስጋ ባህሪ ቢቆምማ ኖሮ መቆም ነበረበት አብሮ። ምክንያቱም ባህሪ የሚተካካ አይደለም አይደለ?
Yeah።
በቃ ባህሪ የሚጠፋ ነገር አይደለም። Okay፣ ለምሳሌ የስጋ ባህሪ የሚባለው የስጋ የተባለበት ምክንያት ጠፊ ስለሆነ ነው። ገባ?
አዎ።
ጠፊ ስለሆነ ነው። የነፍስ ባህሪ ግን የነፍስ ባህሪ የተባለበት ምክንያት ነፍስ ህያዊት ስለሆነች ነው አይደል?
ልክ ነው። ልክ ነው።
የነፍስ ባህሪ ምንድን ነው ብለህ ብትጠይቀኝ መጽሐፍ ቅዱስን ማሳያለሁ በኋላ ላይ መናገር፣ ማወቅ ወይም መስማት እና ደግሞ ህያውነት ወይም ዘላለማዊነት ይሄ የነፍስ ባህሪ ነው። Okay, so አንድ ሰው ሲሞት ነፍሱ ህያዊት ናት አይደል?
ትክክል።
በክርስቶስ ላመኑ። Okay፣ በክርስቶስ ያመኑት ደግሞ እነዚህ ቅዱሳን በቅዱሳን ዘንድ ደግሞ መለያየት አለ ብለህ ታስባለህ? ለምሳሌ ሁሉም በምን ላይ የተጋጠሙት ምን ላይ ነው ያሉት?
ክርስቶስ ላይ።
በጣም መልካም። እነዚህ ሁሉ ክርስቶስ ላይ ያሉት ክርስቲያኖች በምድር ያሉ ብቻ ናቸው? በህይወት ያሉ ናቸው ክርስቶስ ላይ ያሉት?
ነው። በሰማይም ያሉት በክርስቶስ ላይ ነው ያሉት።
በጣም መልካም። ስለዚህ በሁለት ተከፈሉ ማለት ነው። ሩጫ የጨረሱና ሩጫ ያልጨረሱ አይደል?
ትክክል።
ሩጫቸውን የጨረሱትም በጌታ ሰው አካል ላይ ናቸው። ሩጫ ያልጨረስነውም እኛ በጌታ ሆነን ነው የምንሮጠው ማለት ነው አይደል?
እውነት ነው።
በጣም መልካም። በእነዚህ ሩጫቸውን በጨረሱና ሩጫቸውን ባልጨረሱ መካከል communication አለ ወይስ የለም?
Communication ከክርስቶስ ጋር ነው እንጂ ከምድር ካሉ ሰዎች ጋር ምንም አይነት ግንኙነት የለም።
የጠየቅኩት ጥያቄ በደንብ ስማኝ ወንድሜ please። የጠየቅኩት ጥያቄ በእነዚህ ክርስቶስ ላይ ባሉ እዛ ግንዱ ላይ ባሉት ቅርንጫፎች መካከል እዛ ግንዱ ላይ ባሉት አካሉ ላይ ባሉት ብልቶች መካከል communication አለ ወይስ?
የለም ነው። ምንም አይነት communication የለም።
Okay፣ እንዳለ ላሳይ።
እሺ።
የለም የሚል ማስረጃ አለ ግን አንተ?
የለም የምለው like ሩጫቸውን ጨርሰዋል፣ የክርስቶስን መምጣት ይጠባበቃሉ። ከዛ ውጭ ያለ ምንም አይነት ግንኙነት እንደሌላቸው እዛ ጋር እንደተቋረጠ ያው ቃሉም ይናገራል።
እኔ ጥቅስ ነው የምፈልገው። ምን ጥቅስ? የቱ ቃል ንገረኛ።
ያው እንዴት የትኛው? Okay፣ ለዚህኛው ቃል እኔ አሁን አውጥቼ የማሳይበት እንትን የለኝም።
አሀ፣ ቃሉም ይናገራል ብላ ነው ተቋረጠ የሚል በጣም ከባድ ቃል የተናገርከው by the way። ስለዚህ ተቋርጧል ካልክ support አድርገው በማስረጃ።
Like እኔ በቃሉ አሁን ፈልጌ ላሳይህ አልችልም፣ ግን like በእንትን ነው የምገልጽልህ። ደግሞ ይሄ ደግሞ ለማስተማር አይበቃም እና እዚህ ጋር ብዙ ሰው እየሰማኝ ስላለ በእንትን ልገልጸው አልችልም።
Okay የለም by the way ይኸውልህ አንዴ
ግን ማንም ሰው Okay፣ እስኪ አንተ አሁን አልተቋረጠም የሚለውን አሳየኝ ልቃል።
አዎ እኔ ላሳይ ነው ችግር እኔም አሳይሃለሁ። ለማሮ ለእያንዳንዷ ነገር አሳይሃለሁ። ለምን መሰለህ? መጀመሪያ ማወቅ ያለብህ ነገር በደንብ አስተውል ወንድሜ። ጥሩ ልብ ስላለ ነው በደንብ እንደዚህ ረጋ ብዬ የማናግርህ። ይኸውልህ ጌታ ለምሳሌ ሐዋርያቱን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አላቸው አይደል?
ትክክል።
በጣም ጥሩ። አሁን አሉ ከኛ ጋር ሐዋርያት በስጋ?
በስጋ ከኛ ጋር የሉም።
እሺ ጌታ ግን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አላቸው። ከዓለም ፍጻሜ በኋላ ከእነሱ ጋር አይሆንም ማለት ነው?
No፣ ይሆናል እንጂ።
እሺ እነሱ ጌታ ከእነሱ ጋር ነው። አሁን በዚህ ሰዓት ከእነሱ ጋር ነው ጌታ።
I hope so, yeah፣ ከእነሱ ጋራ ነው ያለው። ምክንያቱም አይቋረጥማ።
I hope so ልትልም አይገባም። ፍቅረ ኢየሱስ
ምክንያቱም የሞቱት የዛኔ ነው የሚነሱት ብዬ የተማርኩት ትምህርት ስላለኝ ነው። እና አሁን ላይ ያላቸውን to be honest አላውቀውም በደንብ፣ ግን አይቋረጥም።
አይቋረጥም።
ቅዱሳን እስከሆኑ ድረስ።
ጎበዝ።
Okay።
አይቋረጥም ወንድሜ፣ ይኸውልህ ምንም አይቋረጥም። ይሄ ምንም እንዳትጠራጠር by the way። ምክንያቱም ይኸውልህ የምታመልከው አምላክ የሙታን አምላክ አይደለም። በደንብ አስተውል።
አይደለም፣ ሕያዋን ነው።
የህያዋን አምላክ ነው። የህያዋን አምላክ ሲባል ለመውቀት አይደለም ወይ ለቃላት አሪፍነት አይደለም። የምር ህያዋን ናቸው። ገባ? ያለበለዚያማ ከንቱ ነው በክርስቶስ ላይ ማመናችን። አየህ፣ በክርስቶስ ላይ ግንዱ ላይ የህይወት ግንድ የተባለው እኮ ክርስቶስ የህይወት ምንጭ ነው። ክርስቶስ እኔ ምን አለ ጌታ ዮሐንስ ወንጌል ምዕራፍ 6 ላይ እኔ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱ በእኔ ይኖራል፣ ከእኔም የተነሳ ሕያው ይሆናል ብሏል። አየህ፣ ስለዚህ በክርስቶስ ላይ አንድ ሰው በጥምቀትና በቅዱስ ቁርባን የክርስቶስ አካል ሲሆን ከክርስቶስ የተነሳ ከህይወት ግንዱ ጋር ስላለ ህያው ነው ለዘላለም። Okay እሺ። ለዚህ ሁሉ ግን ማስረጃ ልስጥ። የአንደኛ ቆሮንቶስ ላይ
መዝሙር ይቅርታ፣ በጣም ግን እኔ ሕያውነታቸው ላይ ሳይሆን ጥያቄ የነበረኝ ከዚህ በኋላ እኛ አገልግሎቱን ወደ አገልግሎታቸው ላይ አሁን ከኛ ጋር ያልተቋረጠውን አገልግሎት እኔ አሁን ጳውሎስን ወይንም ቅዱሳኖችን አሁን ቅድም እሺ።
ላሳይ ነው። ላሳይ ነው። ላሳይ እኮ ነው። ኧረ ተው ላሳይ። ላሳይ እኮ ነው። አንደኛ ቆሮንቶስ 11 ላይ እኮ ሄድኩኝ ላሳይ። እሺ እንዲህ ይላል። ይቅርታ፣ አንደኛ ቆሮንቶስ 12፣ አንደኛ ቆሮንቶስ ላይ እንዲህ ይላል። እሺ እንደዚህ ይላል ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 14። እሺ በደንብ አስተውል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉስ መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል። ሁሉ አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። አስተውል። ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶችን ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸው ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በእርሳቸው በትክክል ይተሳሰቡ ዘንድ እንጂ፣ እደግመዋለሁ፣ ነገር ግን ብልቶች እርስ በእርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደሎ ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። አሁን ልጠይቅ ነው።
እሺ።
እዚህ ጋር ሁለት አይነት ብልቶች፣ መቼም ቅዱስ ጳውሎስ ባዮሎጂ እያስተማረን አይደለም አይደል? በእንትን ባዮሎጂ class ገብተን አፍንጫ ጆሮ ላይ ገዶት አይደለም። ስለ አፍንጫ ስለ ጆሮአችን ቦታ አይደለም እየነገረን ያለው። አንተ አንድ ሰው ነህ። አንተ ላይ ምን ምን አለ? እጅ እግር አለ፣ አፍንጫ አለ፣ አይን አለ አይደል?
ትክክል።
እጅ ቢታመም አታስፈልገኝም ብለህ አትቆርጠውም አይደል?
አልቆርጠውም።
እጅ ቢታመም ሰውነቱ ላይ አብሮ ይታመማል አይደል?
በትክክል።
በጣም መልካም። ሌላው ሰውነት እኮ ጤነኛ ነው፣ ግን እዛው ላይ ስላለ አንድ አካል ላይ ያሉ ብልቶች ስለሆኑ እጅ፣ እግሮች ምናምን እነዚህ ሁሉ pain ኡን አብሮ ይካፈላሉ። Okay ልክ እንደ እጅ እኮ እንደ የእጅ እጅ ላይ ያለው በሽታ አልያዛቸውም፣ ግን የእጅ ህመም ግን እነሱም አብረው ይካፈላሉ አይደል?
ትክክል።
ሲሻል ደግሞ ብልቶቹም አብረው ደስ ይላቸዋል አይደል? አልታመሙም እኮ እንዳንተ፣ ግን ያንተ መታመም ደግሞ ያንተ መሻል ደግሞ ብልቶች ሁሉ ምን ያደርጋቸዋል? ጤነኛ ያደርጋቸዋል አይደል?
ትክክል።
በጣም መልካም። እዚህ ጋር አሁን ምን አለ ቅዱስ ጳውሎስ? ሁለት አይነት ብልቶች አስቀመጠ፣ ደካማ ብልቶችና የከበሩ ብልቶች ይላል። እሺ ደካማ ብልቶች እነማን ናቸው ንገረኝ።
ያ በሰውነት ከተሄደ like እኔ የማስባቸው like እንደነ ጥፍር ምናምን አነስተኛ የሚባሉ like
No, አይ እሱን ሳይሆን እዚህ ጋር ስለ ክርስቲያኖች ነው እያወራ ያለው።
አዎ የአገልግሎት በመንፈሳዊ okay።
ስለ ክርስቲያኖች ነው።
ትክክል። ይሄን አሁን የጸጋ ስጦታዎች ነው አድርጌ እኔ የተማርኩትና በቤተ ክርስቲያን ላይ ስለዚህ የሁሉንም አገልግሎት like ዘማሪዎቹን ምናምን አድርጎ ሌሎቹ ደግሞ normal እነ ኔታኔ ምናምን ጽዳት የሚሰሩትን አይነት ነገር አድርጌ ነበር የምወስደው።
አይደለም፣ አይ አይደለማ። ምክንያቱም ደካማ ብልቶችና የከበሩ ነው የሚላቸው። ምክንያቱም ቤት የሚያጸዳውም ሆነ ቆሞ የሚዘምረውም እግዚአብሔርን እያገለገሉ እስከሆነ ድረስ እኩል ነው ዋጋቸው በእግዚአብሔር ዘንድ።
ትክክል አይደል?
አንተ ቆመ ስለሰበክና አንዱ ወንበር ስላስተካከለ ቆመ የሰበከው የበለጠ ክብር አለው የሚባል ነገር የለም።
እኔ እሱን ቃል አሁን እንደዛ ነበር እኔ የምወስደው እውነት ለመናገር።
ሙሉን ጨርሰ ስላላነበብከው ነው። አየህ፣ ዛሬ ነው በደንብ ያየኸው ማለት ነው። እኔ recommend ማድረግህ please የሆነ ጥቅስ ብቻ ሲሰጥህ ማለት ሳይሆን አንተ ራስህ ገብተህ እየው። Okay anyways አሁን እንመለስ። ያልከበሩ ብልቶች ይላል፣ በደንብ አስተውል። ከአካልም ብልቶች አለ። እነዚህ ሁለት ብልቶች ያሉት አካሉ ላይ ነው አለ። Okay አካሉ ላይ ነው ያሉት። የከበሩና ያልከበሩ ብል ግን ተከፈሉ፣ ግን አካሉ ላይ ነው ያሉት። እንዳ አስተውል። ምክንያቱም ከአካልም ብልቶች ብሎ ነው የሚጀምረው። አየህ፣ ከአካሉ ውጭ አይደሉም። ከአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን ይላል። ምን ማለት ነው?
ያልከበሩ ሲባል ምን ማለት ነው? ልርዳ፣ ችግር የለውም ወንድም አለ። አዲስ ሆኖብሃል።
እርዳኝ እርዳኝ ወንድም።
ያልከበሩ ማለት በድካም ውስጥ የሚያልፉ ማለት ነው።
Okay.
ገባ? ክርስቲያኖች ናቸው፣ ከክርስቶስ ጋር ናቸው፣ ግን ደግሞ በድካም ውስጥ ያልፋሉ። Okay፣ በተለያየ ድካም ውስጥ ያልፋሉ፣ ይወድቃሉ። ብዙ ጊዜ ደካሞች ናቸው፣ ግን ከጌታ ጋር ናቸው። የብዙዎቻችን ህይወት አሁን እንደዚህ አይደለ? ከእግዚአብሔር ጋር ነን፣ ከጌታ ጋር ነን። ግን ኃጢአት ደግሞ ብዙ ጊዜ ልማድ አለ። Okay፣ እንደ ክርስቶስን እየመሰል፣ ምክንያቱም ክርስትና በመምሰል ማደግ አይደለ ክርስቶስን። ስለዚህ በዛ ውስጥ up and down ኦች አሉ እና እነዚህ አለ ያልከበሩ ብልቶችን አለና የሚመስሉ እነዚህ ያልከበሩ የሆኑ ያሉትን በሚበዛ ክብር ግን እናለብሳቸዋለን ይላል። እነሱ አልባሾቹ እነማን ናቸው? ለባሾቹ እነማን ናቸው ማለት ነው። እታች ይነግርሃል። ክብር ያላቸው ይላቸዋል። እነዚህን አልባሾቹን፣ እነዚህ ደካሞችን የሚያግዙትን ማለት ነው። አየው። ምክንያቱም እነዚህ ክብር ያላቸው ግን ይሄ አያስፈልጋቸውም ይላል። አይገርምም? ደካሞቹ የእኛን እገዛ ይፈልጋሉ ይላል። የበረቱት ደግሞ ይሄ አያስፈልጋቸው ብርቱዎች ስለሆኑ አያስፈልጋቸው ምን sense በቃ እንትን ናቸው ማለት አይደለም። ምንድነው? ብርቱዎች ናቸው። በቃ ዕለት ዕለት በመትጋት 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 ጌታን የሚያገለግሉ ናቸው። Okay፣ በህይወታቸው ክርስቶስን የሚመስሉ ናቸው። ግን ደካሞቹን ደግሞ እነዚህ በህይወታቸው ክርስቶስን አክብረው የከበሩ የተባሉት እነዚህ ግን ይራዳቸዋል፣ ያገለግሏቸዋል ይላል፣ ያግዟቸዋል ይላል። ከዛ በኋላ ምን አለ መሰለ፣ ነገር ግን እናንተም ሁላችሁ የክርስቶስ ብልቶች፣ ክርስቶስ ያላችሁ ብልቶች ናቸው አለ። Okay፣ ከዛ ምን አለ? በብልቶች መካከል ግን ምን የለም አለ፣ መለያየት የለም፣ ይልቁንም መተሳሰብ አለ እንጂ ይላል። ነገር ግን ብልቶች እርስ በእርሳቸው በትክክል ይተሳሰቡ ዘንድ እንጂ ይላል፣ መለያየት እንዳይሆን ይላል። አየው። ስለዚህ በክርስቶስ ላይ አሁን ቅዱስ ጳውሎስ አለ አይደለ? በክርስቶስ አካል ላይ ቅዱስ ጳውሎስ ብልት ሆኖ አለ አይደል?
አዎ።
እኔም ደግሞ በክርስቶስ አካል ላይ ብልት ሆኜ አለሁ አይደል?
አለ ሁላችን።
ስለዚህ እኔና ቅዱስ ጳውሎስን ያጋጠመን ክርስቶስ ነው አይደል?
ትክክል።
በእኔና በጳውሎስ መካከል communication አለ። ምን አየኸው? ከክርስቶስ የተነሳ ክርስቶስ ላይ ስላለን እቺ ቤተክርስቲያን ሕያዊት ናት። በሰማይም ያሉት ቅዱሳን በምድርም ያሉት በሩጫ ላይ ያሉት በክርስቶስ ተጋጥመዋል። በክርስቶስ አካልነት ብልቶች ሆኗል። ስለዚህ አንዱ አንዱን ያግዛል። አንዱ የአንዱ ወዳጅ ነው። ጥቅስ እሰጣለሁ ለዚህ ሁሉ ለምናገረው። ስለዚህ ምን አለ? በብልቶች መካከል መለያየት እንዳይኖር አለ። ስለዚህ በእኔና በቅዱስ ጳውሎስ መካከል መለያየት የለም ማለት ነው። እርስ በእርስ ግን ይተሳሰባሉ ይላል። ከዛ ምን አለ መሰለ? አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ ይላል። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ይከብራሉ ይላል። አሁን የኔ መሰቃየት ሌላው ለምን እንደሚያሰቃየው እስቲ ንገረኝ። የኔ ደግሞ መክበር ሌላውን ለምን ደስ የሚያሰኘው? Communications ባይኖር፣ okay፣ የተቋረጠ ነገር ቢኖር እንዴት ነው የኔ መሰቃየት? አሁን የተቋረጠ ነገር ካለ የኔ መሰቃየት የብቻ ነው አይደለም የሚሆነው?
Yeah፣ ልክ ነው።
የኔ መክበርም የብቻ ነበር የሚሆነው አይደል? አሁን ግን የተቋረጠ ነገር ሳይሆን የተገናኘ ነገር ስላለ፣ የተጋጠመ ነገር ስላለ የኔ መሰቃየት ሌሎቹንም ያሰቃያል፣ ያሳዝናል ማለት ነው። የኔ መክበር ደግሞ ሌሎቹን ደግሞ ደስ ያሰኛል ይላል አይደል? ስለዚህ በብልቶች መካከል ምን የለም ማለት ነው?
መለያየት።
መለያየት የለም ማለት ምን አለ ግን ማለት ነው? የመለያየት ተቃራኒው ምንድን ነው?
ግንኙነት።
Exactly፣ አንድነት አለ ማለት ነው። Communication አለ ማለት ነው አይደል?
አዎ፣ ትክክል።
Okay። ስለዚህ ቅድም አሁን የሉቃስ ወንጌሉ መጣልህ፣ በአንድ ኃጢአተኛ መመለስ በሰማይ ደስታ ይሆናል ሲል ከምን አንጻር እንደሆነ ገባ አሁን?
አሁን ገብቶኛል እሱ። አዎ።
ምክንያቱም ኃጢአተኛው በውስጥ ያለ ሊሆን ይችላል፣ ከክርስቶስ አካል ላይ ያለ ደካማ ሊሆን ይችላል። ገባ? አየህ፣ የዚህ ኃጢአተኛው ደካማነት፣ የእሱ ደካማነት በሰማይም ያሉትን ቅዱሳኑ ላይ ያሳዝናል። ምክንያቱም አስተውል፣ ማንም ክርስቲያን ከክርስቶስ ሰውነት ወይም አካልነት ማንም ሰው እንዳይወጣ ይፈልጋሉ አይደለ?
ትክክል።
ከክርስቶስ አካልነት በመገንጠሉ አንድ ሰው የሚደሰተው ማን ነው? ሰይጣን ብቻ። የሰይጣናት ማህበራት ይደሰታሉ አይደል?
ያ።
የክርስቶስ ቤተክርስቲያን ግን በሰማይም በምድርም ያለችው ክርስቶስ አካል የተጋጠምን እኛ ግን ብልቶች ሆነን ያለን ሁሉ የአንድ ሰው መመለስ ግን ዕለት ዕለት ምን ያደርገናል? ደስ ያሰኘናል። ይኸው okay። ስለዚህ እዚህ ላይ ከተግባባን በብልቶች መካከል አስምርበት። በብልቶች መካከል አንደኛ ምን የለም? መለያየት የለም።
ልዩነት።
ይልቁን እንደው ምንድን ነው ይላል? ይተሳስባሉ ይላል። አየው፣ ይተሳሰባሉ ማለት ነው አንዱ ለአንዱ አምላክ ነው ማለት ነው አይደለም አይደል?
ትክክል። አይደለም።
ይተሳሰባሉ ማለት ነው።
ለምሳሌ እናት አባት አሉ በቤት ውስጥ፣ አንተና ወንድሞች፣ አንተ ለወንድሞች አታስብም?
አስባለሁ።
ታስባለህ ማለት ታግዛቸዋለህ ማለት ነው አይደል?
ትክክል።
በጣም ጥሩ። ስለዚህ በእኛና በቅዱሳን መካከል communication ኑ ምንድነው ጥቅሙ ማለት ነው? አንዱ አንዱ ምን ያደርጋል ማለት ነው?
ያግዘዋል።
ያግዘዋል። Okay። ለዚህ ነው ምን አለ? የደከሙትን ብልቶች በሚበዛ ክብር ማናቸው የሚያከብሯቸው አለ? የከበሩት ብልቶች። አየህ፣ የደከሙትን ብልቶች የከበሩት ብልቶች በሚበዛ ክብር እንዲለብሱ፣ ወደ ክብር እንዲመጡ፣ ወደ ንስሐ እንዲመጡ የከበሩት ብልቶች ያግዟቸዋል ይላል።
ትክክል።
Okay፣ ይሄን ተግባባን።
በጣም እዚህ ጋር ተግባባን።
አንድ ልጨምርልህ። አሁን አየህ፣ ህያውነት መገለጫው ይሄ ነው። በቃ በክርስቶስ ያመኑ ህያዋን ናቸው ሲባል ይሄ ነው። አየህ፣ መገለጫው ይሄ ነው። በቃ ምክንያቱም ከሞት በኋላ ያለው ህይወት ራሱ ከክርስቶስ ጋር ይቀጥላል። ክርስቶስ አካል ላይ ያሉ ብልቶች ስለሆኑ ማለት ነው። Okay እሺ፣ አሁንም እዛው ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ምን ይላል መሰለ? እሺ አንዴ ቆይ ላውጣው። እያስክ ነው ጥቅሶቹን ግን?
አዎ፣ ጥቅሶቹን እያያዝኳቸው ነው። ደግሞ ባላየሁበት በኩል ነው አሁን ያስተማርከው ሁላ በጣም እየተማርኩኝ ነው። ጥያቄ ግን ገና አለኝ።
ችግር የለውም፣ ችግር የለውም። እኔም አብሬ እየተማርኩኝ ነው።
ይሄን ጥሩ ተምሬያለሁ።
እሺ ወንድም አለ፣ እግዚአብሔር ነው የሚያስተምረን። እግዚአብሔር ነው እንግዲህ መምህራችን አስተማሪያችንና እሺ ራሳችሁ ይላል። እሺ የሉቃስ ወንጌል ምዕራፍ 16 ደግሞ ላንብልኝ እንዲህ ይላል። የሉቃስ ወንጌል ምዕራፍ 16 ቁጥር 8 አካባቢ ላይ ጀምሮ። እሺ የሉቃስ ወንጌል ምዕራፍ 16 ቁጥር 8 ቁጥር 9 ላይ እኔም እላችኋለሁ አለ ጌታን የተናገረው ይሄንን። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ አለ። አስተውል ምን እንደሚል ቃሉ ደግምላለሁ። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ፣ አስምርበት። በምን ቤት ነው? በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። እሺ የዘላለም ቤት የት ነው? ምድር ነው?
በሰማይ ነው።
እሺ በዘላለም ቤት እንዲቀበሏችሁ፣ በዘላለም ቤት ይቀበሏችኋል የተባሉት እነማን ናቸው?
ቅዱሳን በሰማይ ያሉት።
እንዴት ብለህ ነው በምድር ከእነሱ ጋር communication ከሌለ ወዳጅ የምታደርጋቸው?
I think በዚህ ነገር
አልክ። አየህ አይደለ? ምክንያቱም በ already ወዳጅነትን የምትጀምረው በምድር ነዋ። እዛ ሄደህ የምትመሰርት ወዳጅነት የለም እንደ አዲስ አይደል?
በምድር ነው። ልክ ነው። በምድር መልካም ነገር በማድረግ ማለት ነው።
ስለዚህ እንዲያውም የሚገርም ከላይ ጀምሮ ስታነብ በምሳሌ ጌታና መጋቢ እያደረገ ነው። ጌታ በምሳሌ አስተማረና ከዛ ምሳሌውን ጠቅሎ ነው ምን ብሎ ተናገረ መሰለ? እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ ይላል። አሁን እዚህ ጋር የዘላለም ቤት መቼም በሰማይ ነው። ሀገራችን በሰማይ ነው። የዘላለም ሕይወታችን በሰማይ ነው። በዘላለም ቤት የሚቀበለን መቼም እግዚአብሔር ነው አይደለ? ግን እዚህ ጋር ደግሞ ይቀበሏቸዋል ተባለ። አሁን ከእግዚአብሔር እኩል ሆኑ ማለት ነው አይደለም። አየህ፣ በመጽሐፍ ቅዱስ እንደዚህ አይነት ቃላቶች አሉ። ለምሳሌ ክርስቶስ ብርሃን ተብሏል፣ ቅዱሳንም ብርሃን ተብሏል አይደል?
እውነት ነው።
በቃ ሰይጣን አምላክ ተብሏል። ታውቃለህ? የዚህ ዓለም አምላክ ተብሏል።
የዚህ ዓለም ገዢ።
አዎ፣ የዚህ ዓለም አምላክ ተብሏል። ክርስቶስም አምላክ ተብሏል አይደል? ስለዚህ ሰይጣን መለኮት ነው እያልክ ነው አይደለም። ለክርስቶስ አምላክነት ሲነገር መለኮትነቱን እየተናገርክ ነው አይደል?
ትክክል።
ለሰይጣን ግን አምላክ የሚለው በአጭሩ ሲቀመጥ አምላክ ማለት ወይም አምልኮ ማለት መገዛት ማለት ስለሆነ ነው። ገባ? ለምሳሌ ሙሴን እግዚአብሔር በፈርዖን ላይ አምላክ አድርጌ ሾሜሃለሁ አለው አይደል? አምላክ አድርጌሃለሁ ሲለው የሙሴ ፈጣሪ አንተ መለኮት ሆናል እያለው ነው አይደለም። ምን ገዢ ማለት ነው። አየህ ሰው አሁን ሙሴ ማን ነው? ሙሴ በፈርዖን ላይ ምን ነበረ? ገዢው ነበር ማለት ነው። አየህ ለሙሴ ማን ነው? ፈርዖን ለሙሴ ሊገዛለት ሲገባው እምቢ አለ። አሁን ፈርዖን ለሙሴ ቢገዛ ፈርዖንን እያመለከው ነው አይደለም አይደል?
ምክንያቱም በፈርዖን ላይ ገዢ እንዲሆን ያደረገው እግዚአብሔር ነው። ስለዚህ ፈርዖን ለሙሴ ቢገዛለት እግዚአብሔር ኦሮሮሮ በአምላክነት ሌላ ተገዳደረኝ ሙሴ ይላል?
አይልም።
አይልም። አየህ፣ ስለዚህ ቃላት the same ቃላቶች ስለመጡ አይ ምናምን አትልም ማለት ነው። ይህ ልክ እንደ አውዱ እንደተነገረለት ይፈታል።